የኢትዮጵያ ንግድ ባንክ ከመስከረም 1 ጀምሮ ተስተካክሏል። እንደ ትናንትናው እንደ ባለፈው አመት 1000 ሪያል ልካችሁ 15,000 ብር የሚሆን እንዳይመስላችሁ። ሀዋላው በደንብ ነው የተሻሻለው እና ብዙዎቻችሁ ደግሞ በመንግስት በባንክ አልክም እያላችሁ በጣም ብዙ ነገር እየተበላችሁ ነው ያላችሁት። አሁን ላይ ኮንትራት ላይ ሆናችሁ በመንግስት በሀዋላ መላክ ማለት፣ በጥቁር ገበያ መላክ ማለት ያው እየተበላችሁ ነው፣ ዋጋችሁን እያያችሁት ነው ማለት ነው። እና እባካችሁን ከዚህ ነገር ተጠንቀቁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ያው ሉሉ YouTube ላይ ለእናንተ ይጠቅማል ያስተምራል የምላቸውን ነገራቶች ነው share የማደርግላችሁ። እናንተም ደግሞ ለሌሎች share እያደረጋችሁ ይሄ መረጃ እንዲደርሳቸው አድርጉ ማለት ነው። ዛሬ ላይ ልናገር የምፈልገው ነገር ቢኖር ሁለቴ ሶስቴ ቪዲዮ ሰርቻለሁኝ፣ ሁለቴ ሰርቻለሁኝ፣ በ live ም ላይ ተናግሬያለሁኝ። ሀዋላ ስትልኩ ታማኝ ሀዋላ ከሌላችሁ ወይ ቤተሰብ ምናምን የሚልክላችሁ ከሌለ በኢትዮጵያ ንግድ ባንክ አስገቡ ብዬ ተናግሬያለሁኝ። አትሰሙም ግን 4000 ተበላን ሉሉ፣ ሀዋላ ልኬለት ብሩን ይዞ ጠፋ ሉሉ ትላላችሁ ማለት ነው። እና አሁን ላይ የኢትዮጵያ ንግድ ባንክ ተስተካክሏል። ስደተኞች የወጡት የተሻለ ነገር ለማግኘት ነው ተብሎ ተጠይቆ መንግስት ይህንን ጥያቄ መልሶ የሐዋላውን ጉዳይ አስተካክሏል። በአሁን ሰዓት ላይ በኢትዮጵያ ንግድ ባንክ ስትልኩ በአሁን ሰዓት ላይ ሐዋላው ስንት ነው የሚሆነው? 1000 ሪያሉ ወደ 33,000 ብር ይሆናል ማለት ነው። እየደመርኩ ደግሞ እየቀነስኩኝ እማሳያችሁ፣ እየደመርኩ እያካፈልኩ እማሳያችሁ ይሆናል። ልዩነቱን በደንብ ነው እማሳያችሁ ዛሬ ማለት ነው። እና እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ስለዚህ አትበሉ። ከመስከረም 1 ጀምሮ የኢትዮጵያ ንግድ ባንክ ሐዋላውን አስተካክሏል። ከጥቁር ገበያ እኩል ነው ልዩነቱ፣ የ1000 ብር ሙምኪንም የ500 ብር ይሄ ልዩነት ነው ያለው። ለዚህ ልዩነት ብላችሁ አትበሉ። አሁን ልዩነቱ እንዴት ነው የሚለውን አብረን የምናይ ይሆናል። በባንክ ሐዋላ ዛሬ ላይ 34 ነው። በጥቁር ገበያ ደግሞ 28 እየተባለ ነው። ስለዚህ በ28 እና በ34 ላይ ያለውን ልዩነት የማሳያችሁ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። የደመርኩኝ ላሳያችሁ ነው። አሁን በባንክ ላይ 28 ነው። አሁን በሐዋላ ላይ 28 ነው፣ በጥቁር ገበያ ማለት ነው። በጥቁር ገበያ 28 ማለት 1000 ሪያሉን 1000 ሪያል ሲካፈል ለ28 ሲባዛ ለ1000፣ ይሄ የጥቁር ገበያ ስሌት ነው። ስንት ሆነ? 35,714 ብር ነው የሆነው ሐዋላው ማለት ነው። 34,000 ለዛውም ደግሞ በትክክል 35,714 ብር ነው የሆነው። ለዛውም ደግሞ የባንክ ይቆርጡባቸዋል። ሲቀጥል ደግሞ የእናንተን የእንትን ላይ የጠለቦችን ወይም ደግሞ ኮንትራት የምትሰሩ እህቶችን ሐዋላውን ከኛ እኩል አድርገው አይሰሩላችሁም። ውጭ ላይ ከሚሰሩ እህቶች እኩል አድርገው አይሰሩላችሁም ሐዋላውን ማለት ነው። ስለዚህ አሁን ደግሞ በምንድን ነው ማባዛላችሁ? በባንክ ላይ ያለውን ሐዋላ ልሰብላችሁ። እንደው 34 ነው ሐዋላው፣ ግን በ33 ልሰብላችሁ። 1000 ሪያል ሲባዛ 33 33 ሺህ ብር ሆነ። ነገር ግን 33 ሐዋላው ከ33 ከ50 ቢሆን፣ ምናልባት 33 ከ50፣ 33 ከ50 ቢሆን፣ ከ50 ቢሆን ይሄውላችሁ 33,500። ትናንትና የላከችው ልጅ 33,500 ነው። እሺ 33,000 እና 33,500 ነው። በጥቁር ገበያው ደግሞ ስንት ነው? 35,700 ምናምን ብር ነው። እሺ ልዩነቱን እዩ። ልዩነቱ ስንት ነው? እዚህ ጋር 500 ብር አለ። 33,000 ብር ነው። 33,500 ብር ነው። የባንክም የምንም የምንም ተቆርጦ የምን የባንክ በባንክ የምትልኩት ማለት ነው። በኋላ የሚላከው ደግሞ 35,700 ምናምን ብር ነው። ስለዚህ 1,000 ብር ሊያነሱባችሁ ይችላሉ። የምን ሲባል 34,000 ብር ነው ባንክ አካውንታችሁ የሚያስገቡላችሁ። በሐዋላው 35,000 ብር ይሁንላችሁ እንጂ ነገር ግን የባንክ ይቆርጣሉ። ጠይብ እንደገና ደግሞ በትክክለኛው ገበያ አይላክላችሁም። 34 ሺህ ብር ነው የሚያስገቡላችሁ። ስለዚህ ስንት ሆነ? 34 ሺህ ሲያስገቡላችሁ 500 ብር ብቻ ነው ትርፉ ማለት ነው። ከመንግስት በኢትዮጵያ ንግድ ባንክ ከምልኩት ጋር የ500 ብር ልዩነት ነው ያለው። ስለዚህ እባካችሁን አትበሉ፣ እባካችሁ ያለው ልዩነት ይሄ ብቻ ነው። በደንብ አድርጋችሁ በጥሞና አዳምጡኝ። የ500 ብር ምንኪን ግፋ ከተባለ የ1000 ብር ልዩነት ነው ያለው። በአሁን ሰዓት ላይ ስራ የለም፣ ስራ ጠፍቷል። ስራ የለም፣ ስራ ጠፍቷል። ስለዚህ ስራ ስለጠፋ እናንተን ነው እየገፈገፉ እንልካለን ሐዋላ እያሉ እየበሉ ያሉትኝ። ስለዚህ እባካችሁን ያለው ልዩነት ይሄንን ነው። ስለዚህ እህቶች ያለውን ልዩነት በደንብ እዩት። በአሁን ሰዓት ላይ ስራ ጠፍቷል። ስራ ስለጠፋ ደግሞ ሰው ምንድን ነው እያደረገ ያለው? በቃ ሐዋላ እንልካለን፣ በሐዋላ ሰበብ ከሰዎች ጋር ይተዋወቃሉ፣ ትልካላችሁ፣ ከዛም በኋላ ብሩን ይዘው ይጠፋሉ። ስለዚህ አትበሉ እባካችሁን። ለ1000 ብር ልዩነት ወይ ደግሞ ለ500 ብር ልዩነት ብላችሁ ብዙ ብራችሁን አትጡ። እኔ ሁልጊዜ የምናገራለሁ። ትናንትና 4000 የተከዳች እህት አለች። ብሩ ከተላከለት በኋላ የከዳት እህት አለች። እሺ 4000 ብር 4 ወር ነው ፈግታ የምታገኘው። ይሄንን ብር በቀላሉ ነው ወይ ይሄ ብር የሚገኘው? እንዴት ሆናችሁ እንደምታገኙት ታያላችሁ እናንተ። ስለዚህ የ500 የ1000 ብር ልዩነት ይቅርባችሁ፣ በቃ ይቅርባችሁ። እንዴ ትናንትናም እኮ በአስራ ምናምን ሺህ ብር ስትልኩ ነበረ። ዛሬ ደግሞ ተሻሽሎ እንደ የማንም ኪስ ማድለቢያ ትሆኑ እንደ እየለፋችሁ እህቶቼ፣ የማንም ኪስ ማድለቢያ አትሆኑ፣ እየለፋችሁ አትሁኑ። በአሁን ሰዓት ላይ የኢትዮጵያ ንግድ ባንክ እንደ በፊቱ አይደለም። ተመስከረም 1 ጀምሮ አስተካክሏል። ይሄ ደግሞ የተስተካከለው ጥያቄ ተጠይቆ ነው። እህቶች ከሀገር የወጡት ራሳቸውን ለመለወጥ ነው። የቤተሰብ ናፍቆት አለ፣ የሀገር ናፍቆት አለ። ሁሉ ነገር ትተው የወጡት የተሻለ ነገር ለማግኘት ነው። ስለዚህ የሐዋላ ጉዳይ ሊስተካከልላቸው ይገባል ተብሎ ተስተካክሏል። አሁን ከጥቁር ገበያው ጋር እኩል እየተራመደ ነው ያለው። ከጥቁር ገበያው ጋር ብዙ ብር እንኳን ብትልኩ በ percent ነው የሚቆርጥባችሁ የኢትዮጵያ ንግድ ባንክ፣ እንደ ጥቁር ገበያው አይደለም። እንደገና ደግሞ በባንክ ስትልኩ ተበላሁኝ አልተበላሁኝ ብሩ ደረሰ አልደረሰ የሚባል ጭንቀት የለባችሁ። በቃ ጭንቀት የለባችሁም። ትልካላችሁ፣ በቃ ዛሬ ትልካላችሁ፣ ነገ ይገባል፣ አለቀ። በስልካችሁ የሚመጣ ኮድ አለ። ያንን ኮድ ትሰጣላችሁ ለሚቀበል ሰው። በዛ ኮድ መሰረት ሄዶ check ያደርጋል፣ ብሩ ይገባል፣ አለቀ። እንዴ ምን አለበት እናንተ በህጋዊ መንገድ ልካችሁ በቃ ሰላማችሁን ብታገኙ። ለምንድን ነው ለማንም ኪስ ማድለቢያ የምትሆኑት እህቶቼ? አሁን ተሻሽሏል፣ እንደ ትናንትናው አይደለም። እባካችሁ እባካችሁ በአሁን ሰዓት ላይ በሐዋላ መላክ ማለት ኮንትራት ሆናችሁ በሐዋላ መላክ ማለት እብዴት ማለት ነው። እብዴት ማለት ነው። እንኳን አይደለም ለእናንተ፣ እኛ እንኳን በባንክ ብንልክ አንጎዳም። የምንጎዳው ነገር የለም። እውነቴን ነው የምነግራችሁ፣ የምንጎዳው ነገር የለም ብንልክ ማለት ነው። በአሁን ሰዓት ላይ ተስተካክሏል። ስለዚህ እባካችሁን እባካችሁን አትበሉ፣ ገንዘባችሁን ዝም ብላችሁ አትበሉ። የኢትዮጵያ ንግድ ባንክ ላይ አሁን ላይ አሪፍ ነው። በቃ አሪፍ በአሪፍ ሁኔታ እየተመነዘረ ነው ያለው ብር እና ልብ ግዙ እህቶች፣ ይሄን ልላችሁ ነው የፈለግኩትኝ። እንደ ትናንትናው ይሄን ያህል ነው አምና እንደላካችሁት የባላፊ ዓመት እንደላካችሁት መስሏችሁ ተሆነ እንትን አትበሉ፣ አትሸወዱ። የኢትዮጵያ ንግድ ባንክ ተስተካክሏል። አሁን ላይ ዛሬ ያለው የጥቁር ገበያ 28 ነው። የኢትዮጵያ ንግድ ባንክ ደግሞ 34 ነው ይባላል፣ ግን በትክክለኛ 33 ከ50 ነው። ያ ማለት ደግሞ 33 ከ50 ሲሆን ደግሞ ብሩ የሚሆነው 1000 ሪያሉ የሚሆነው 33,500 ብር። በእርግጠኝነት የላከች ልጅ ስላለች ነው ይሄን እምላችሁ። ምክንያቱም ስለተሻሻለ የሐዋላው ሁኔታ ስለተሻሻለ በቃ በአሪፍ ሁኔታ እየተመነዘረ ነው ያለው። እንደ ትናንትናው አይምሰላችሁ። ስለዚህ እባካችሁን ገንዘባችሁን እየለፋችሁ ለማንም አታደርጉ እላችኋለሁ። ቤተሰቦቼ like እና share subscribe አድርጉ። ለብዙ እህቶች አድርሱላቸው። ብዙ ልጆች አሉ። ከፈለጋችሁ record አወጣላችኋለሁ የላኩ ልጆች ማለት ነው። በኢትዮጵያ ንግድ ባንክ ልከው በቃ በሰላም ብራቸው የደረሰላቸው ምንም ያልተቆረጠባቸው እህቶች ነፍ ናቸው። ስለዚህ ከፈለጋችሁ record ኣችሁን ማውጣት ካስፈለገ አወጣላችኋለሁኝ። ተማሩ። ዛሬም ነገም እናገራለሁኝ፣ አወራለሁኝ። እናንተ እንዳትበሉ፣ እናንተ እንዳትጭበረበሩ ማለት ነው። እና like እና share subscribe አድርጉ። ይህን ይመስላል ለዛሬ ይዤላችሁ የመጣሁት። ሰላም አለይኩም ወራህመቱላሂ ወበረካቱ።